ሰላም ሰላም፣ ውድ ተመልካቾቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ዛሬ ደስ የሚል ቪዲዮ ይዤላችሁ መጥቻለሁኝ። በጣም አዳዲስ ሰበር መረጃዎች አሉ። ከእናንተ የሚጠበቀው like like like፣ share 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 ማድረግ ነው፣ ብዙ ሰዎች ጋር እንዲደርስ ማለት ነው። እንግዲህ ጀነራሉ ማለት ነው፣ ጀነራል ተፈራ ማሞ ያስተላለፈው በጣም ጥብቅ መልእክት አለ፣ በተለይ ለአማራ ልጆች ማለት ነው። በቃ እንዴት ብዬ እንደምነግራቸው አላቅም። ፈጣሪ ከተበደሉት ጎን ይሁን፣ ከምስኪኖች ጎን ይሁን፣ ከተገፉት ጎን ይሁን፣ ሰሚ ካጣው ጎን ይሁን እላለሁኝ። መልእክቴን share share
ማለትም ያገዛዙን ግፍ ተናግረዋል። ይህ ሁሉ ግፍና መከራ በአማራ ሕዝብ ላይ ሲፈጸም ግን የዓለም መንግስታት በዝምታ፣ ሌሎች ኢትዮጵያውያን ደግሞ በትዝብት የዳር ተመልካች ሆነው መቆየታቸውን ጀነራሉ ገልጠዋል። ግፍና መከራ የበዛበት አማራ ጀግና ልጆቹን ከፊት በማሰለፍ የተጋረጠበትን የማንነትና የዘር ጥቃት ለመመከት ነፍጥ አንስቶ እየታገለ መሆኑንም ጀነራል ተፈራ ማሞ ተናግረዋል። ቆራጥና ጀግና ልጆችን ከፊት ያሰለፈው የአማራ ሕዝብ ትግልም ልጓም የለሹን የብልጽግና ስርዓት ቅርቃር ውስጥ ከቶታል ሲሉ ጀነራሉ ገልጠዋል። የአማራ ሕዝብ የአገዛዙን ግብዓተ መሬት ለመፈጸም አሁንም ከባድ ተጋድሎ እያደረገ መሆኑን ጠቅሰዋል። ጀነራሉ የአማራን ሕዝብ ትግል በሙያዬ ለማገዝ በዱር በገደሉ እየተዋደቁ የሚገኙትን ነበልባል ፋኖዎች መቀላቀሌን አበስራለሁ ሲሉም ተደምጠዋል። ጀነራል ተፈራ ማሞ በባለፉት ዓመታት የአማራን ሕዝብ ለማጥፋት መንግስታዊ ስርዓት ተነድፎ መሰራቱም የአደባባይ ሀቅ መሆኑንም በመልእክታቸው አንስተዋል። አማራ በቃን አትግደሉም ብሎ ድምጽ ባሰማ ጊዜም ሶፍት አቀብሏቸው መጮህ ልማዳቸው ነው፣ ነፍጠኛውን ሰብረነዋል የሚል የስላቅ ምላሾች እንደተሰጡት አስታውሰዋል። ከዚህ በከፋ ሁኔታም የአማራን ሕዝብ ስነ ልቦና ለመስበር ነፍሰ ጡር እናትን በእሳት በማቃጠልና ጽንሱ ሲፈነዳ በማሳየት ጠላቶች የአማራ ሕዝብ ላይ የግፍ ግፍ መፈጸማቸውን ጀነራል ተፈራ ማሞ በመግለጫቸው ተናግረዋል። ሕጻናትን እያሰቃዩ የሰቆቃ ድምጻቸውን በመቅረጽና አርደው በመጣል የተፈጸመብንን ግፍ በዓይናችን እንድናይና በጆሮአችን እንድንሰማ አድርገውናል በማለትም ጀነራል ተፈራ ማሞ ገልጠዋል። የአማራ ሕዝብና የትግሉ ደጋፊም በአገዛዙ ፕሮፓጋንዳ ሳይታለል ይህንን ግፈኛ ስርዓት መንግሎ ለመጣል የፋኖ ኃይሎችን የነጻነት ትግል እንዲደግፍ መልእክት አስተላልፈዋል። የአማራ ክልል የጸጥታ መዋቅር አባላት አድማ ብተና፣ ፖሊስና ሚሊሻ ከዚህ ደቂቃና ጊዜ ጀምሮ ግፈኛውን ስርዓት በመክዳት ወደ ፋኖ ኃይሎች ይትመም በማለትም ጀነራሉ ተናግረዋል። የአማራ ፋኖ ለህዝብ ነጻነት እየተዋደቀ መሆኑን የተናገሩት ጀነራል ተፈራ ማሞ አድማ ብተና፣ ሚሊሻና ፖሊስ ወንድሙ ላይ መተኮሱን አቁሞ የህልውና ትግሉን ይቀላቀላል ብለዋል። በሰጡት አስቸኳይ መግለጫ ኢትዮጵያ ጸንታና ክብሯን ጠብቃ እንድትቆይ ያደረጉት የቀድሞ የኢትዮጵያ መከላከያ ሰራዊት አባላትና አባቶች መሆናቸውን የተናገሩት ጀነራሉ በብልጽግናው መንግስት ዘመን ሰራዊቱ ከክብሩ ማማ መውረዱን ተናግረዋል። በዚህ ወቅት የውሻ ሞትን ከመሞት በተጨማሪ በጅምላ በመማረክ ሰራዊቱ ክብሩን አጥቷል ያሉት ጀነራሉ በቃኝ የሚልበት ጊዜው አሁን መሆኑን በአጽንኦት ገልጠዋል። የአማራ ህዝብና የፋኖ ኃይሎችን ትግል በመደገፍ የዲያስፖራው ማህበረሰብ አስተዋጽኦ ከፍተኛ መሆኑን የተናገሩት የጦር ጠበብቱ ጀነራል ይህ ድጋፍ አሁንም ተጠናክሮ እንዲቀጥል ጥሪ አቅርበዋል። በመጨረሻም ለትግራይ ህዝብ መልእክት የላኩት ጀነራል ተፈራ ማሞ የህወሀትና የብልጽግና አመራሮች እየሸረቡ ያሉትን ሴራ በጋራ ማክሸፍ ተገቢ መሆኑን አስምረው ተናግረዋል። በጠመንጃ የሚፈታ የአማራና የትግራይ ህዝብ ቅራኔ የለም ያሉት ጀነራል ተፈራ ማሞ ሁሉም ልዩነቶች በውይይትና ውይይት ብቻ መፈታት እንዳለባቸው ገልጠዋል። ይህ የሸማቂው ኮማንዶ ጀነራል ተፈራ ማሞ መግለጫ የአገዛዙን ሰዎች ያራደና ከፍተኛ ፍርሃት ውስጥ የከተተም ሆኗል። ይህ መግለጫ ገና ጀነራሉ ይፋዊ ጥሪ ሳያቀርቡ ወደ ፋኖ ኃይሎች እየተመመ ያለውን የአገዛዙን ጦር ለብተና እንደሚዳርግ ይጠበቃል። በውጊያ የተሰላቸውና 5 ዓመት ሙሉ በአገዛዙ የሴራ ጦርነት እያለቀ የሚገኘው ሰራዊት ለራሱ ለክብሩና ለሀገሩ የሚያስብበት ትክክለኛ ጊዜ የመጣም ይመስላል። በሌላ በኩል አራት ቡድኖች የተካተቱበት የተደራጀ አፋኝ ቡድን መኖሩ ተሰምቷል። ይህ አፋኝ ቡድን የፌዴራልና የኦሮሚያ ክልል የጸጥታ አካላትን፣ ፌዴራል ፖሊስና መከላከያን በአንድነት ያጣመረ ነው ተብሏል። በተለያዩ ጊዜያት የሚፈጸሙ አፈናዎችና ስወራዎችም በአራቱ ኃይሎች ቅንጅት እንደሚፈጸሙ ተነግሯል። ይህ የተደራጀ አፋኝ ቡድን መቀመጫውን በቡራዩ፣ ለገጣፎ፣ ሱሉልታና ደብረ ዘይት እንዳደረገም ተመላክቷል። ከአምቦ እስከ ወለጋ ባሉ መስመሮች እገታ የሚፈጽመው ቡድን በዋናነት መቀመጫው ቡራዩ መሆኑንም የመረጃ ምንጮች ገልጠዋል። ሱሉልታ መቀመጫውን ያደረገው አፋኝ ቡድን ደግሞ ከሰላሌ እስከ አባይ ቀጠና ባሉ መስመሮች አፈናና ዘረፋ ይፈጽማል ተብሏል። በአዲስ አበባ
እንግዲህ የጀግናው ሚስት እዚህ ጋር እየጨፈረች ነው ማለት ነው። የጀግናው ጀነራል ማሞ ማለት ነው። እንግዲህ ወደ አማራ ፋኖ በመቀላቀሉ ብዙዎችን አነጋጋሪ ሆኗል።
ምን አጥቶ ነው? ለምንድን ነው የገባው? ምናምን የምትሉ አላችሁ። ምን አጥቶ አይደለም። የሰው ልጅ አገር ሰላም ሲሆን ነው፣ ወገን ሰላም ሲሆን ነው፣ ለአንድነት ነው፣ ለግንባር ነው የወጣው ማለት ነው። እና እንጃ እኔ አላቅም። በጣም ነው ደስ ያለኝ ከምነግራችሁ በላይ ማለት ነው። እና ይሄ ደግሞ ልብስ መተኮሻ እየጮኸብኝ ነው እና በጣም ነው ደስ ያለኝ። እስኪ እናንተም ደስታችሁን አሳውቁኝ፣ ደስታችሁን ንገሩኝ ማለት ነው።